ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ። በየ15 ቀኑ እየተዘጋጀ በዋልታ ሚዲያና ኮሚኒኬሽን ኮርፖሬት የሚዘጋጀው የአዲስ ዋልታ ዳሰሳ አሁን ጀምሯል። በዛሬው ዝግጅታችን አብረውን የሚቆዩ እንግዶቻችን አቶ ተረፈ ወርቁ ይባላሉ። የጥናት ባለሙያ ናቸው። እንዲሁም ደግሞ ጋዜጠኛ ስንታየው አባተ፣ እኔም ዘላለም ደረጃ አብሬ ከእናንተ ጋር የምንቆይ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን በመቆየት እንድትከታተሉ በአክብሮት እጋብዛለሁ። መልካም ጊዜ ይሆንላችሁ። እጅግ በጣም አመሰግናለሁ ስለተገኛችሁ።
እናመሰግናለን።
እንግዲህ በዚህ አዲስ ዋልታ ዳሰሳ ላይ ተዘጋጅቶ የቀረቡ እጅግ በጣም በርካታ ነገሮች አሉ። ከነሱ መካከል ሀገራዊ ምክክር የሚለውን በመጀመሪያነት የምንመለከተው ርዕሰ ጉዳያችን ነው የሚሆነው። ከዚህ ርዕሰ ጉዳይ ጋር በተገናኘ ደግሞ አቶ ተረፈ ወርቁ፣ አንተ እንደ መጽሐፍ ከዚህ ጋር የተገናኘ አጠቃላይ የመጽሔቱን ሁኔታ በተመለከተ፣ በተለይ ሀገራዊ ምክክሩን በተመለከተ እስቲ አንዳንድ ነገሮችን እናንሳ። ሀገራዊ ምክክር ምንድን ነው የሚለውን፣ ምክንያቱም በሚዲያዎች በተለያዩ ቦታዎች ላይ ሀገራዊ ምክክር የሚባለው በስፋት ሲነገር እንሰማለን። በጥልቀት ግን እውነት ሀገራዊ ምክክር ምንድን ነው፣ አስፈላጊነቱ ምን ያህል ነው የሚለው ነገር በውል እንድንረዳው እስቲ የተወሰነ ነገር እናንሳ።
እሺ፣ አመሰግናለሁኝ። እንግዲህ ሀገራዊ ምክክር የሚለው ነገር ያው በተለያየ አውድ ይፈታል። በዚህ በግጭት አፈታትና በዚህ በ national dialogue ላይ የተለያዩ ምሁራን የተለያዩ definition ይሰጡታል። ግን እንደ አጠቃላይ ከሀገራችን ወቅታዊ ሁኔታ አንጻር ሀገራዊ ምክክር የምንለው ከግጭት መፍቻ ዘዴዎች አንዱ ነው። ከዛ ባሻገር ደግሞ ኢኮኖሚያዊ ሰላም በተመለከተ፣ ፍትህና ዲሞክራሲን በተመለከተ ያሉትን ማህበራዊ ሳንካዎች በውይይት እንዴት ወደ መፍትሄ የጋራ ራዕይ እና የጋራ ተስፋ እንዲኖር የሚያደርግ የሚችል ዘዴ ነው። እንግዲህ በአጭሩ ሀገራዊ ምክክር የሚለውን define ስናደርገው፣ በእርግጥ አገራችን በተለያዩ ጊዜያት አገራዊ ምክክር ሊባል ባይችልም ግን በአገር አቀፍ ደረጃ ለውጥን ባስተናገድንባቸው ጊዜያት ሁሉ ምክክር ለማድረግ ተሞክሯል። ለምሳሌ ከግርማዊ ቀዳማዊ ኃይለ ሥላሴ መውደቅ ጋር ተነስቶ ደርግ ወደ ወታደራዊ ደርግ መንግስት ወደ ስልጣን ሲመጣ የአጣሪ ኮሚሽን ተብሎ ተቋቁሞ በንጉሳዊ ስርዓት የነበሩ ፍትህ መዛባቶችን እና የተለያዩ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውሶችን መፍትሄ ለመስጠት ሙከራ ተደርጎ ነበረ። ግን ያን ያህል የተሳካ አልነበረም። እንግዲህ ምሁራን እንደሚያነሱት፣ እኔም በጽሁፌ ላይ ለማሳየት እንደሞከርኩትም የተሳካ ነበር ማለት አይቻልም። ከዛ በኋላ እንደ ሁለተኛነት የሚነሳው የኢህአዴግ መንግስት የደርግን መንግስት አሸንፎ ወደ ኢትዮጵያ ነው አዲስ አበባን ከተቆጣጠረ በኋላ ደግሞ የነበረው ሂደትም እንደዚሁ እንደ አንድ የሽግግር የ dialogue ወይም የ national dialogue አንድ ታሪካዊ ምዕራፍ ተደርጎ ይታያል። እሱም ቢሆን የተጠበቀውን ያህል ውጤት አምጥቷል ማለት አይቻልም፣ ጥናቶች እንደሚያሳዩት። እንግዲህ አሁን ያለነው ደግሞ ሀገራዊ ምክክር ምናልባት ሀገራችን ኢትዮጵያ በታሪኳ ምናልባት ዳግመኛ ሊያጋጥም የማይችል አንድ አጋጣሚ ነው ተብሎ ይነሳል እና ይህ ሀገራዊ ምክክር inclusive የሆነ፣ ሁሉንም ማህበረሰብ፣ የፖለቲካ ድርጅቶችን፣ civic society ን፣ የሃይማኖት አባቶችን፣ ምሁራንን፣ የሀገር ሽማግሌዎችን፣ ሴቶችን፣ ወጣቶችን፣ ሁሉንም ማህበረሰብ ያሳተፈ የምክክር መድረክ ነው። ያው እንደ ኢትዮጵያም የቆየ በመነጋገር በውይይት ችግሮችን የመፍታት የቆየ ባህል፣ ታሪክና እምነት ያለን ህዝቦች ነን እና በመመካከር በመነጋገር የሚያምን ማህበረሰብ እንዳለን ወደ ኋላ ታሪካችን ከክፍተቶቹ ጭምርም ቢሆን በታሪካችን ውስጥ በሀገራዊ ምክክር ወይም በመነጋገር በመወያየት ደረጃ እንግዲህ ከትንሹ ከቤተሰብ ጀምሮ ከዛ በተለያዩ ማህበረሰቦች ውስጥ ካሉት የማህበረሰብ ስብስቦች ውስጥ ንግግርን፣ ውይይትን የሚያበረታቱ፣ መነጋገርን፣ ችግሮችን በውይይት የመፍታት እንዲህ አይነት ባህል አለን። በዚህ ደረጃ ሃይማኖት አባቶች፣ የሀገር ሽማግሌዎች፣ እናቶች የሚያደርጉት ተሳትፎ አለ። ምናልባት በኋላ በውይይታችን በደንብ እናዳብረዋለን። ግን አገራዊ ምክክርን define በማድረግ ረገድ ሀሳቤ ይሄ ነው። አመሰግናለሁ።
እጅግ በጣም አመሰግናለሁ። ምናልባት አሁን ሲነሳ እንዳየነው በተለያየ የመንግስታት ጊዜ ላይ ቀዳማዊ ኃይለሥላሴ፣ የደርግ መንግስት እንዲሁም ኢህአዴግ ወደ መንግስትነት በመጣበት ጊዜ የተለያዩ ሀገራዊ ምክክር ለማድረግ ሙከራዎች ተደርገው ነበር፣ ግን አልተሳኩም የሚል ሀሳቦች ተነስተዋል። ለምን አልተሳካም ብለን ስናነሳ አሁን እንደተነሳው አሳታፊነቱ ላይ ውስንነት የነበረው ነው። በሌላ በኩል ደግሞ ለምሳሌ የሚሳተፉትም ደግሞ የሚፈለጉ ሰዎች ናቸው የሚሉ ሀሜቶችም ነበሩበትና ከዚያ አንጻር የተወሰነ ነገር እናንሳና እንደው ግን ይሄ ሀገራዊ ምክክር ለኢትዮጵያ ቅንጦት ነው ብለን ማሰብ እንችላለን?
ጥሩ፣ እንግዲህ ተመልካቾቻችን እንዲረዱት ዘላለም፣ የሀገራዊ ምክክር ወይም ደግሞ የዚህ ብሔራዊ ምክክር የሚባሉ ጉዳዮች በተደጋጋሚ ሲጠየቁ የነበሩ ናቸው። ተረፈ ቅድም እንዳነሳው እንደየስርዓቱ ደግሞ የተለያየ ምላሽ ሲሰጣቸው እንደነበረ እናስተውላለን። በእኛ እድሜ እንኳ የብሔራዊ ምክክርን፣ አካታች የሆነ ብሔራዊ ምክክርን ማድረግ ያስፈልጋል፣ ያልተግባባንባቸው ጉዳዮች አሉ የሚሉ በፖለቲካ ኃይሎችም በሌሎችም የሲቪክ ተቋማት ሲነሱ እንመለከታለን። አሁን ያለንበት ደረጃ ላይ ደርሰናል። ከመጽሔቱ ጋር በተያያዘ እንግዲህ ይሄ ተጠባቂው ሀገራዊ ምክክር ኮሚሽን ሲል በሁለት እትም ወይም ደግሞ በሁለት ክፍል ከፋፍሎ አውጥቶታል አዲስ ዋልታ መጽሔት። በዛ ላይ እንግዲህ ምን ምን ጉዳዮች ናቸው ወደ ውይይት ሊመጡ ይችላሉ ተብሎ የሚታሰበው የሚሉ ሀሳቦችን ያነሳል። ከዛ ባሻገር ምንድን ነበር የሀገራዊ ምክክር ጥያቄዎች፣ እሳቢያቸው ምንድን ነው? ምንድን ነው ግብ የሚያደርጉት? ያለፉት ለምን አልተሳኩም? ምንድን ነው የሚጠበቀው? ኢትዮጵያውያን በተለይ አካታች ከመሆን ጋር በተያያዘ የሚያነሳው አለ። ስለዚህ አሁን ቅድም ላነሳው ጉዳይ በተለይ እነዚህ አካታችነት ወይም ደግሞ አሳታፊነት ከፍትሐዊነት ጋር ከግልጽነትም ጋር ይያያዛሉ። አልተወከልኩም ብሎ የሚያስብ ካለ ሀገራዊ ምክክር ተደረገ፣ ብሔራዊ እርቅ መጣ በተባለ ማግስት ሌላ ችግር ሊፈጥር ይችላል። ስለዚህ እነዛን ጉዳዮች አሰናስሎ ከመሄድ አንጻር መጀመሪያ የመነሻውን በደንብ ማጥራት ያስፈልግ ነበር ማለት ነው። ስለዚህ ወደ ሁለተኛው ጉዳይ ስናልፍ በተለይ ለኢትዮጵያ ቅንጦት ነው ማለት አይቻልም፣ ሊባልም አይችልም። ምክንያቱም በጣም በርካታ ጉዳዮች አሉ ከብዙ ኢትዮጵያን አልተስማማንባቸውም ብለን የምናስባቸው በአንድም በሌላም ሲነሱ እንመለከታለን። ዘላለም፣ ለምሳሌ ከአገረ መንግስት ግንባታው ጋር በራሱ ኢትዮጵያ እንደ ኢትዮጵያ አሁን ባለችበት አገረ መንግስት ወይም ደግሞ territory ውስጥ የሚቀበላት ያለውን ያክል እንደ ቅኝ ተገዝቼ ነው የገባሁት አገሪቱን የተቀላቀልኩት እንጂ እንዲህ አይነት ጽንፍ ወጡ እዛና እዛ ያሉ እንትኖች አሉ።
ብሎም ያስባል።
ቅድም ተረፈ እንዳለው በውይይታችን የበለጠ እናነሳቸዋለን አንድ ባንድ እና እነዚህ ጉዳዮች ባሉበት ላይ ኢትዮጵያ ውስጥ አገራዊ ምክክርን የግድ የሚሉ ጉዳዮች ናቸው። በተለይ እንደዚህ የሽግግር የለውጥ ዓመታት ሲመጡ ሁሉም ጥያቄ አለው። ለውጥ እንዲመጣ የሚያደርጉ የተለያዩ መግፊያዎች አሉ። እነሱ ለውጡን ካመጡት በኋላ ያ ለውጥ ውጤታማ እንዲሆን ካስፈለገ ሁሉም ያገባናል የሚሉ ኢትዮጵያን በአንድ አዳራሽ ውስጥ ተሰብስበው ችግራቸውን፣ ልዩነቶቻቸውን በንግግር የሚፈቱበት መሆን መቻል አለበት። በጦር በደም መፋሰስ የምትፈታው ነገር የለም። ቂምን ቁርሾን እየሰጠህ ከማለፍ ባሻገርና እነዚህ ጉዳዮች ስለዚህ ኢትዮጵያ የሚለው ላይ ሁሉ ከስያሜን በለው አጠቃላይ ከኢትዮጵያ አፈጣጠር ጋር በተያያዘ ልዩነቶች አሉ ብለን የምናስብ ከሆነ እነዛን ልዩነቶች በይፋም እያየናቸው ስለሆኑ በተለያዩ አማራጮች እነሱ ካሉ እንግዲህ ሀገር ላይ ካልተግባባ ሌላ ጉዳይ ላይ ልታወራ የምችልበት ground አይኖርህም። ስለዚህ የግዴታ መሆኑና ቅንጦት እንዳልሆነ እንዳነሳው ተገቢ አስረጅ ሆኖ ይመጣልናል። አጠቃላይ ከሀገረ መንግስቱ ጋር ብቻ የተያዘው ሌሎቹን እንኳ ብንተዋቸው ማለት ነው።
እጅግ በጣም አመሰግናለሁ። ምናልባት አሁን ባነሳችሁት ላይ ቆሞ አንዳንድ ሀሳቦችን reflect ለማድረግ ያህል እንደተባለው በሀገር ላይ ሳትግባባ ሁለተኛ ነገር ላይ መሄድ እጅግ በጣም አስቸጋሪ ነው የሚሆነው፣ መሰረቱን አናግተው ወደ ሌላ መሄድ ስለማትችል። ከዚህ ከሀገረ መንግስት ግንባታ ጋር በተገናኘ መጽሔቱ የሚያነሳቸው ነጥቦች አሉ። አሁን የ3000 ዓመት ታሪክ አለን ይባላል። ተውት፣ የ3000 ዓመቱ ግዴ ለሚቀመጥ የ150 ዓመት ታሪክ እንኳን አንስተን እናውራ፣ በዛ ላይ እንኳን መግባባት አልቻልንም የሚሉ ሀሳቦችን ያነሳል መጽሔቱ። እሱ እንደተጠበቀ ሆኖ አሁን የሀገረ መንግስት ግንባታ አንድ ተነሳ፣ ራሱ ህገ መንግስቱ ሰዎች አይግባቡበትም። አንዳንዶቹ በተለይ አንቀጽ 39ን አስቀምጦ ነፃነቴን ነገ ማንም እኔ ላይ የተለየ ነገር እንዳይኖረው አድርጎልኛል ብሎ ሙጥኝ አድርጎ ይዙታል። ሽራፊ ነገር እንዳትነካ የሚል ሀሳብን ያቀርባሉ። በሌላ በኩል ደግሞ የአንድነታችን የመሰረታችን የመናጋት ምክንያቱ ራሱ ህገ መንግስቱ ነውና ሁሉንም ጋርቤጅ ውስጥ እንጣለው የሚሉ ሰዎች አሉ። ሰንደቅ ዓላማን ያነሳን እንደሆነ ማለት እኛ ውይይት አይጠበቅበትም። በዓላቶችን መመልከት እጅግ በጣም ጠቃሚ ነው እና በዓልን ስታይ ሰዎች የሚጣሉበት፣ የሚታሰሩበት፣ የምንገዳደልበት ነው። ለምን? በሰንደቅ ዓላማ ስላልተግባባን እና ሁለት ጽንፎች ናቸው ያሉት። እነዚህን ነገሮች ከማስታረቅ አንጻር ሌሎች የሚነሱ ነገሮችስ ያልተግባባንባቸውን ወደፊት ከማምጣት አንጻር ምንድን ነው ሊነሱ የሚችሉ ጉዳዮች የሚለውን እናንሳ እስቲ።
አዎ፣ አብዛኛውን ስንታየውም አንስቶታል። አንደኛው ትልቁ እንግዲህ ዘላለምም እንዳነሳው መቼም መጀመሪያ መቀመጫዬን የሚባል ተረት አለ። እንግዲህ ሁላችንም ሀገር ያስፈልገናል። ስለዚህ እንዳልከው ኢትዮጵያ በጣም የረጅም ዘመን ታሪክ ያላት ሀገርና ሕዝቦች የሚኖሩባት ሀገር ናት እና በዚህ state formation ውስጥ ወይም ሀገረ መንግስት ግንባታ ሂደት ውስጥ ያለፍንበት የታሪክ ምዕራፍ ምን ይመስላል የሚለው እንግዲህ ከመርዘሙ አንጻር፣ እንደ ሀገር ደግሞ ያለፍንበት መንገራገጮች ከመብዛታቸው፣ ከውጭም ከውስጥም የነበሩ ግጭቶችና ወረራዎች አንጻር ታሪካችን ፈታኝ የሆነ ምዕራፍን አልፈናል። ለምሳሌ በጣም የሚነሳው ዘመነ መሳፍንትን ስናነሳ ወደ ኋላ ስንሄድ እንግዲህ አሁን ከአክሱም ዘመነ መንግስት እንጀምር ብንባል ኢትዮጵያ የሚባለው ግዛት ቀይ ባህርን ይዞ እስከ የመን የሚሻገር ነው። አሁን ባለው ጂኦፖለቲክስ ኢትዮጵያን define ስናደርጋት ደግሞ ቀይ ባህርም ወደ ሌላ የሄደበትና አሁን ያለችውን ኢትዮጵያን ቅርጽ ነው የምንይዘው እና periodization ያስፈልገናል። ማለት የጊዜ አከፋፈል ኢትዮጵያ ስንል በየዘመናቱ ኢትዮጵያ የነበራት ይሄ territorial እንትኑ ግዛቱ የሚለውም በደንብ ማየት ያስፈልጋል። ከዛ ታሪካችንን ደግሞ በደንብ አድርጎ ማስተንተንም ማየትም ያስፈልጋል። ስለዚህ መጀመሪያ ሀገረ መንግስት ላይ ኢትዮጵያ የሚለው ላይ መግባባት እንግዲህ የታሪክ አጋጣሚ ሆኖ አብዛኛው ኢትዮጵያዊ ማንነት፣ ኢትዮጵያዊ identity የምንለው ነገር form ያደረገው ከሰሜን ኢትዮጵያና ከቀይ ባህር ጋር ተያይዞ ስለሆነ ከዛ በኋላ ኢትዮጵያ እንግዲህ አንዳንድ ጊዜ እየሰፋች አንድ እያነሰች በመጣችበት ሂደት ውስጥ በዛ ሂደት ውስጥ የተገለሉ የታቀፉ ማህበረሰቦች ነበሩ እና ምናልባት ዘመናዊት ኢትዮጵያ የምንለው የታሪክ ምሁራን እንደሚያነሱ ከአፄ ቴዎድሮስ ዘመነ መንግስት በኋላ የዘመናዊት ኢትዮጵያ ግንባታ እንግዲህ እንግዲህ አፄ ቴዎድሮስ ያው ዘመናዊት ኢትዮጵያን ይሄ unifying የሆነች ኢትዮጵያን ለመመስረት ሙከራ አድርገዋል ነው የሚለው።
ከ1855
ከዛ በኋላ ከሳቸው በኋላ የመጡት አፄ ዮሐንስም ከዛም በኋላ ዳግማዊ አፄ ምኒልክም እንግዲህ በይበልጥ ዳግማዊ አፄ ምኒልክ አሁን ያለችውን ኢትዮጵያን form በማድረግ ረገድ በታሪክ ትልቅ ስፍራ ይሰጣቸው። እንዲህ በዛ ሂደት ውስጥ ነው አሁን በዚህ በ150 ዓመት ታሪክ ውስጥ ያለችውን ኢትዮጵያ ላይ ውስጥ ያለው ያለመስማማት ነው ገኖ የሚያወጣው። እንግዲህ አንዱ ሀገራዊ ምክክር የምሁራን ተሳትፎ በዚህ ረገድ በጣም ያስፈልገናል። በኢትዮጵያ ታሪክ ላይ የጠራ ምልከታ እንዲኖረን ማለት ነው። ከዛ ውጭ ያው ህገ መንግስቱ ላይም ያለን አለመስማማትም ዘላለም እንዳነሳው እሱን ራሱን የቻለ ለአንዳንዱ እንዳልከው አንቀጽ 39 በመቃብራችን ላይ ተብሎ የሚማልበት የሚገዘትበት ጉዳይ ነው። ለአንዳንዱ ደግሞ ለኢትዮጵያ እድገት ማነው ለኢትዮጵያ ውድቀት የመሰረቱ ድንጋይ ያስቀመጠው አንቀጽ 39 ነው ብሎ የሚናገሩ ሰዎች አሉ። ከዛ ባሻገር ደግሞ የለም ባህላችን፣ ማንነታችን፣ ታሪካችን፣ ቋንቋችን እንዲታወቅ በራሳችን እንድንኮራ ይሄ ህገ መንግስት ይሄን መብት አጎናጽፈናል ብሎ የሚከራከሩም አሉ እና ሁለቱንም የሚያስታርቅ ውይይት እንግዲህ ይሄ ውይይት አንዱ እንግዲህ ፋይዳው ይሄ ነው። ከዛ ሰንደቅ ዓላማ ላይ ያለው ክርክርን እስካሁን ድረስ የምነው ቅድም እንዳነሳው በዓላት በመጡ ቁጥር የኢትዮጵያ ሰንደቅ ዓላማ የቱን ዲያስፖራ ያሉት ወገኖቻችን ኢትዮጵያን ወክለው የትኛውንም ሰልፍም በዓላትም ሲያደርጉ የተለያዩ ባንዲራዎችን እናያለን። አንዳንዶቹ የራስ ተፈሪያን ባንዲራ ይዘው ይወጣሉ። አንዳንዶቹ አረንጓዴ፣ ቢጫ፣ ቀይ ያለውን፣ አንዳንዶቹ ደግሞ የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ኢትዮጵያ የተገለጸችበት በዓለም አቀፍ በተባበሩት መንግስታትም በአፍሪካ ህብረትም በሌሎች ዓለም አቀፍ እና ሀገራት የምትገለጽበትን ባንዲራ ይዘው ይወጣሉ። አንዱ ይሄም ራሱ ሰንደቅ ዓላማ ላይ ያለን ክርክር፣ ከዛ ውጪ ይሄ ማንነቴ፣ ባህሌ፣ ቋንቋ የምንለው ላይም ቋንቋ ላይም ራሱ ያለን አለመግባባት አለና ለአንዳንዶቹ አሁን ሀገሪቱ የምትጠቀምበት የስራ ቋንቋ impose ተደርጎብናል፣ ተጽዕኖ ተደርጎብናል ብለው የሚያነሱ ሰዎች አሉና እነዚህ በሀገራዊ ምክክር ውስጥ ምናልባት እንደ አንኳር ልናነሳቸው የሚችሉ ጉዳዮች ነው። ከዚህም ባሻገር ግን ሌሎችም ጉዳዮች ይኖራሉ። እንግዲህ ምናልባት በውይይታችንም እናዳብረዋለን። ራሱ የምክክር ኮሚሽኑ የስራ ኃላፊዎችም ህብረተሰቡን በማወያየት አጀንዳ በመቅረጽ ረገድ ወደፊት ደግሞ ነጥረው ሊወጡ የሚችሉ ርዕሰ ጉዳዮች ይኖራሉ። ግን አሁን ባለንበት ሁኔታ ግን አበይት የሆኑ ሊያስማሙን ያልቻሉ ጉዳዮችና ካለማስማማት ባሻገር ከቃላት ጦርነት ባሻገር ወደ ደም መፋሰስና ወደ እርስ በርስ ግጭት የወሰዱን ነገሮች እነዚህ ቅድም ስንታየውም አንተም ባለፍ ገደም ያነሳቸው ሀገረ መንግስቱ ግንባታ ላይ፣ ሰንደቅ ዓላማ ላይ፣ ህገ መንግስቱ ላይ ያለን በጣም polarize የሆነ ጽንፍና ጽንፍ የረገጡ አለመስማማቶች ምናልባት ወደፊት ሀገራችን ተስፋ ወደምናደርገው ሰላም፣ ተስፋ ወደምናደርገው እድገት መሻገር እንዳትችል እንቅፋት ሊሆኑ ስለሚችሉ seriously ሊታዩ የሚገባቸው ጉዳዮች ነው። እንግዲህ የምክክር ኮሚሽኑ ይሄ ነው አንዱ ትልቁ ኃላፊነቱ።
እጅግ በጣም አመሰግናለሁ። ምናልባት ይህን ሀሳብ በተወሰነ መልኩ ለማንሳት ያህል በዚህ በታሪክ ሂደት ውስጥ ጣሊያንና ጀርመንን ያየናቸው እንደሆነ እኛ በሀገርነት እንበልጣቸዋለን፣ የቀደመ ታሪክ ነበረን። ነገር ግን ከኋላችን ተነስቶ እነሱ የቤት ስራዎቻቸውን ሰርተው ጨርሰው even አፍሪካን ለመቀራመት እንኳን ሲመጡ የቤት ስራ almost ጨርሰው ነው የመጡት። ጀርመንን ያነሳን እንደሆነ 1884 85 አካባቢ ላይ ኦቶ ቮን ቢስማርክ በጠራው ስብሰባ ቁጭ ብለው ነው አፍሪካን ምን እናድርግ የሚል ስብሰባ የተቀመጡበት። ያ ማለት የውስጥ ቢዝነሳቸውን almost ቋጭተውት ማለት ነውና የቀደመ ታሪክ እንዳለው ህዝብ፣ በጣም ትልቅ ስብዕና እንደነበራቸው ህዝቦች እስካሁን ድረስ የቤት ስራችንን ሳንፈታ የሄድንባቸው ነገሮችን ስንመለከት አሁን ይሄኛውን ሀገራዊ ምክክር ደግሞ እንደ ብርቅዬ ቢወድቅ ይሰበራል ብለን እንደምናስበው ነገር ልንጠነቀቅ እንደው አይገባም የሚለውን ላነሳ ነው።
አዎ ተገቢ ነው። ከመጠንቀቅም በላይ የሆነ እንትን ይፈልጋል፣ ስስ የሆነ አያያዝ ያስፈልጋል። በጣም በጉጉት በጥንቃቄ ልትመለከተው የሚገባ ነው። እኔ ብቻ ነኝ ወሳኝ የምትልበትም አይደለም። አሁን ሀገራዊ ምክክር በባህሪው ሰጥቶ መቀበልን የተለያዩ አይቀራረቡ የሚባሉ ሰዎች በአንድ አዳራሽ ውስጥ ሊቀመጡ አይችሉም የምትላቸው ሰዎች መጥተው የሚቀመጡበት ሀሳባቸውን ከዱላ በመለስ በሆነ አግባብ የሚነጋገሩበት ነው። ስለዚህ በተነጋገርክ ቁጥር የ grievance የሚባለው ይሄ የበቀለኝነት ሊሆን ይችላል፣ የጥላቻ ስሜት በተነጋገርክ ቁጥር ነው እየበረደ እየበረደ የሚሄደውና ለካ በቀላሉ መግባባት እንችላለን ወደ ማለት የሚሄደው። ስለዚህ የማይቀራረቡ የሚመስሉ አካላት በአንድ አዳራሽ ውስጥ ተሰብስበው አያግባባንም ባሉት ጉዳይ ላይ ማውራት ሲችሉ ነው ነገሮች የሚፈቱት። ስለዚህ እንዲህ አይነት መድረክ በጥንቃቄ መመልከት ያስፈልጋል። ቅድም ካልከው ከዚህ ከነ አውሮፓ አፍሪካን ለመቀራመት ሲመጡ እኮ ቀድማ ኢትዮጵያ አድዋ ላይ ባስመዘገበችው ድል የአፍሪካ የነጻነት ተምሳሌት፣ የጥቁር ሕዝቦች ነጻነት ፋና ወጊ ተደርጋ ትታሰባለች እና አሁን በዛ ልክ ነው ወይ ያለ ነው? ቅኝ ግዛት ውስጥ ከገቡ በኋላ በርካታ የአፍሪካ ሀገራት በፓን አፍሪካኒዝም እሳቤ ኢትዮጵያ ለበርካታ የአፍሪካ ሀገራት ባለፈውም ሳምንት ውይይታችን ላይ ስናነሳው ነበርና ለበርካታ ሀገራት የነጻነት ትግልን እንዲያደርጉ ስታነሳሳ ወታደራዊ መሳሪያዎችን፣ ስልጠናዎችን በመስጠት ድጋፍ በማድረግ ጭምር አፍሪካ ነጻ መሆኗን እንድታውጅ ከፍተኛ አስተዋጽኦ ያደረገች ሀገር ነች እና አሁን በታሪክ አጋጣሚ ግን አሁን ያለው ትውልድ በትናንት ታሪካችንም ላይ መግባባት ስለተሳነን እንደገና መልሰን እኛ እርስ በርሳችን የምንቆራቆስ አይነት ህዝቦች ሆነናል። ይሄ ያሳዝናል። ግን ደግሞ ነፃ መሆን አለባቸው ብለን ስንደግፋቸው የነበሩ ሀገራት ከኛ በልጠው አሁን ችግራቸውን በሀገራዊ ምክክር ወደ መፍታት ይሄዳሉ። አሁን እነ ቱኒዚያን ብንመለከት የመን በእርግጥ fail አድርጓል፣ ሀገራዊ ምክክር ተሞክሮበት ነበር። እነ ናይጄሪያ የቢያፍራን ጉዳይ ለመፍታት የሄዱበትን፣ የነ ኬንያን፣ የነ ደቡብ አፍሪካን፣ የሩዋንዳን 800 ሺህ አካባቢ ህዝብ ካለቀ በኋላ በዘር ፍጅት የሚባለው እንግዲህ ያ ጦርነት ካለቀ በኋላ በእንዲህ አይነት ጉዳዮች ነው፣ በብሔራዊ ምክክር በሀገራዊ ምክክር ጉዳዮች ነው ችግራቸውን እየፈቱ ዛሬ እንግዲህ ኪጋሊን የምናውቀው ነው። ሩዋንዳ ምን ያክል ከፍተኛ ደረጃ ላይ ደርሷል በሁለንተናዊ ጉዳዮች ስንል እንዲህ እንዲህ አይነት። ስለዚህ በደንብ መግባባት ያስፈልጋል። ለመግባባት ግን መጀመሪያ እኔ ከተረፈ የምወስደው ተረፈ ከዘላለም እንዲህ እንዲህ ሁላችንም በራሳችን ምሉ አይደለንም ብለን ማሰብ አለብን። የኛ ብቻ እውነት ነው ነፃ የሚወጣንም ከሚል እሳቤ መላቀቅ ያስፈልጋልና ዘላለም መጽሔቱ እነዚህን ጉዳዮች ነው የሚያነሳው። ብዙ በርከት ያሉ ጉዳዮችን ያነሳል። አጀንዳ ሊሆኑ ይችላሉ ብሎ የሚያስባቸው ነው የሚያነሳው። አንድ እዚህ ላይም ተመልካቾቻችንም እንዲረዱት መጽሔቱ እንደ ዋልታ ሲዘጋጅ እንደ ሚዲያ ተቋም observe የሚያደርጋቸውን ነገር ነው። ኢትዮጵያ ውስጥ እንደሚኖር ዜጋ ደግሞ ከጋዜጠኝነት ባለፈ እኛ የምናያቸው ጉዳዮች አሉ አይደል? ኢትዮጵያን በምን ጉዳይ ነው የማይግባቡት የሚሉት ጉዳዮችና እንዲህ እንዲህ አይነት ነገሮችን ስናይ አጀንዳ ሊሆኑ ይችላሉ ተብለው የሚታሰቡ ጉዳዮችን ነው ያነሳው እንጂ በዋናነት ሀገራዊ ምክክር ኮሚሽኑ ባካሄዳቸው የህዝብ ለህዝብ ውይይቶች mini discussion ኦችን ሲያደርግ ከርሟልና በዛ ሂደት ውስጥ የሰበሰባቸውን አጀንዳዎች ነው ለህዝብ ውይይት ይፋ የሚያደርጋቸውና በዛ ሂደት ነው ወደ ውይይቱ የሚመጣው። ስለዚህ አጀንዳዎቹ ገና አይታወቁም ማለት ነው። እኛ እንደ ተቋም ወይም ደግሞ እንደ ሚዲያ ሰው እነዚህ እነዚህ ጉዳዮች ለውይይት ይበቁ ይሆናል ብለን ያሰብናቸውን ለመጻፍ ተሞክሯል። ግን ፖለቲከኞች በአደረጃጀታቸው ሊሆኑ ይችላሉ፣ የተለያዩ የህብረተሰብ ክፍሎች፣ ምሁራን በየዘርፉ ይሄ ጉዳይ ለውይይት መምጣት አለበት ብሎ ሲያስብና ሀገራዊ ምክክሩ እውነት ነው ሀገራዊ ፋይዳ አላቸው ብሎ ሲያስብ እነዛን ለምክክር ያመጣቸዋል ማለት ነው።
እውነት ነው። እጅግ በጣም አመሰግናለሁ ስንታየው። አሁን ያነሳናቸው ተራ ግምቶች እንደማይሆኑ ግን ተስፋ እናደርጋለን። የህገ መንግስትን ስናነሳ even ፌዴራሊዝሙን ስናነሳ ጥያቄ ውስጥ ያለ ነውና በርካታ የተነሱ ነገሮች ነገ እዛ table ላይ ልናገኛቸው የምንችላቸው ነገሮች ናቸው። ሌላ እናንተ ካነሳችሁት በጣም የምጋራው ነገር እውነት አንድ ቦታ ብቻ የለም። ስለ እውነት ፍጹም ነው አንጻራዊ ነው የሚባል ሳይሆን ብዙዎች እውነት አላቸው። ስለዚህ አንዱ አንዱን የመስማት ግዴታ አለበት። ፖለቲከኞች ሌላኛውን ፖለቲከኛ የመስማት ኃላፊነትና ግዴታ አለበት። ኢትዮጵያ እያሳለፈችበት ባለው ነባራዊ ሁኔታ especially ይሄን 5 ዓመታት ስንመለከት የውስጥ ችግሮቻችንና የውስጥ የውጭ ጫናዎቻችን ምዕራባውያን እኛ ላይ የሚያደርጉትን ጫና የተመለከተ ሰው የትኛውም ፖለቲከኛ እልህኝነት ማምለጫና የሆነ ነገሩን ጥለህ የምትወጣበት መንገድ እንዳልሆነ ልብ እንለዋለን እና ለሚቀጥለው ጊዜም የተሻለ ነገር የሚሆነው ሰዎች ተስማምቶ እሱም ጋር እውነት ሊኖር ይችላል፣ እሷም ጋር እውነት ሊኖር ይችላል የሚለውን ግንዛቤ exactly ገንዘብ ያደረጉት እንደሆነ ነው። የተወደዳችሁ ተመልካቾቻችን አዲስ ዋልታ ዳሰሳ እንደቀጠለ ነው። መጠነኛ እረፍት ወስደን እንመለሳለን። አብራችሁን ቆዩ። ተመልካቾች ተመልሰናል። አሁን ደግሞ ወደ ቀጣዩ የውይይት ርዕሰ ጉዳያችን ነው የምንሄደው። ወደ ጀርመን ተመልከቱ የሚልን ጽሁፍ ደግሞ መጽሔቱ አዲስ ዋልታ ዳሰሳ ላይ የተቀመጠ ሀሳብ አለ። እሱን በተመለከተ የምናነሳቸው ነገሮች አሉ። እንግዲህ ጽሁፉን የተወሰነው ነገሩን እንደ መግቢያ ለመጥቀስ ያህል ወደ ጀርመን ተመልከቱ የሚለው 1945 በኋላ ያለውን የሁለተኛ የዓለም ጦርነት እንደተጠናቀቀ በታሪክ አጋጣሚ እንደምታውቁት አውሮፓ ያልተገባ ውድመት ደርሶባታል። በተለይ ደግሞ እንግሊዝንም በተመለከተ ልናነሳቸው እንችላለን። ጀርመን ላይ ስንመጣ ጀርመን በጣም ከፍተኛ ችግር ውስጥ ገብታ የነበረችበት ሁኔታ እንደነበረ እናስታውሳለን እና አውሮፓ እንዳጠቃላይ እንደ አውሮፓ ለማገገም ሲባል አሜሪካ ያዘጋጀችው የ Marshall Plan የሚባል ሀሳብ እንደነበረ ይታወቃል። ማርሻል የሚባል ሰው propose ያደረገው ሀሳብ ማለት ነው። ስለዚህ አውሮፓ ላይ የ Marshall Plan ሲመጣ ምናልባት በእኔ አረዳድ ሁለት ምክንያቶች ይኖሩታል፣ ሌሎች ሊጨምሩበት ይችላሉ። አንደኛው ምክንያት አውሮፓ ላይ በስፋት ጦርነቱ ስለነበረ የወደመችዋን አውሮፓን revive እንድታደርግ ለማገዝ ያህል ነው። ሁለተኛው ግን በምስራቅ አውሮፓ አካባቢ የነበሩትን ይሄ የ socialist affiliation የነበሩት በራሻ ስር የነበሩትን እነሱን attract አድርጎ ወደዚህኛ ወደ capitalist camp ለማስገባት የተበተነ ገንዘብ ነው ማለት ይቻላል። ስለዚህ ጀርመን የዚህ ተጠቃሚ እንደነበረች የታሪክ መዛግብቶች ያነሳሉ። ነገር ግን የጀርመን እዚህ ደረጃ መድረስን ስንመለከት የተቀበለችው እርጥባን ለዚያ በቃት የሚል ሳይሆን በተለያየ ዘመን የተፈጠሩ ትውልዶቿ ቆርጦ ሰርቶ የተከተሉት ስትራቴጂ ጀርመንን ዛሬ አበዳሪ አድርጓታል፣ ጀርመንን ለጋሽ አድርጓታል የሚል ነገር እናነሳለን። ከጀርመን ምን እንማራለን?
አዎ፣ እንግዲህ አዲስ ዋልታ ወደ ጀርመን ተመልከቱ ሲል አንድ ጽሁፍን አጋርቷል በአምስተኛ እትሙ። በዚህ ጽሁፍ ላይ አንተ በመንደርደሪያነት እንዳነሳው የጀርመን ምን ነበረች ከ50 60 ዓመት በፊት የሚለውን ነባራዊ ሁኔታ ያነሳና አሁን ኢትዮጵያ ካለችበት ነባራዊ ሁኔታ ጋር ነው የሚያስተሳስረው መጽሔቱ። ስለዚህ ጀርመናውያን በተለይም በበርሊን ግንብ ቅጥር ሰርተው ምስራቅና ምዕራብ ብለው ላለመገናኘት ወስነው በነበሩበት የድህረ ሁለተኛው ዓለም ጦርነት በኋላ የነበረውን ምስቅልቅል ያነሳል። በጦርነቱ የከፈሉትን ዋጋ፣ እርስ በርሳቸው በመከፋፈላቸው ደግሞ ጀርመናውያን ያጡትን ነገር ሁሉ ያነሳና ከዛ እንዴት ተምረው ወይም ደግሞ ትምህርት ወስደው ወደ አሁን ጀርመን ወዳለችበት ሁኔታ ደረሱ የሚለውን ያነሳል። ስለዚህ እንግዲህ የዓለም ጦርነት ከሁለተኛ የዓለም ጦርነት ማግስት ላይ ጀርመናውያን የሰሩት በትብብር በጣም ከፍተኛ በሆነ የቁጠባ ልምድን አዳብረዋል። ከፍተኛ የሚባል የስራ ሰዓትን በመውሰድ እጅግ ውጤታማ የሆነን ኢኮኖሚ ወደ መገንባት መሄዳቸው ከሁለተኛ ዓለም ጦርነት በኋላ አውሮፓውያን የምንበለው አጠቃላይ መላው ዓለም በኢኮኖሚ ድባቴ ወይም ደግሞ የምንድነው economic depression በሚባለው ዘመን ወቅትም ጭምር ጀርመን ጠንካራ ተገዳዳሪ ወይም ደግሞ ያንን ቀውስ ለመቋቋም የሚያስችል አቅምንም ገንብታ የነበረበትን ሁኔታ ያስረዳናል። እንግዲህ እነዚህን ከጀርመን ትምህርት ወስደን ኢትዮጵያን ደግሞ አሁን በጦርነት ማግስት ነው። በተለይም ደግሞ የሰሜኑ ጦርነት እያልን የምንጠራው በትግራይ፣ አማራና አፋር ክልል በስፋት ሲደረግ የነበረው ጦርነት በሰላም ድርድር መቋጨቱን እናስታውሳለን። አሁን የፌዴራሉ መንግስት በሽብርተኝነት ተፈርጆ ከሚገኘው ሸኔ ጋር እያደረገ ያለውን የመጀመሪያውን ዙር ድርድር ባደረገ እና በተጠናቀቀ ቀናት ውስጥ ነው ይህን ውይይት እያደረግን ያለ ነው። እንዲህ እንዲህ አይነት ጉዳዮችን አጠቃላይ ኢትዮጵያ ውስጥ ያሉ ችግሮችን ወይም ደግሞ አለመስማማቶችን ከጦርነት በመለስ ባሉ አማራጮች ለመፍታት ጥረት እየተደረገ ባለበት ሂደት ውስጥ ኢትዮጵያን ወደ ጀርመን መመልከት አለባቸው ይለናል ጸሐፊው። ስለዚህ እንዴት ነው የምንመለከተው ስንል የጀርመንን ነባራዊ ሁኔታ ያለፈችበትን፣ ከዛ አገግማ ደግሞ አሁን ጀርመን ለዓለም ኢኮኖሚን በለው አጠቃላይ የዓለም ስርዓት ውስጥ አንድ ተምሳሌት የምትደረግ ነች። ቅድም ያነሳው ነገር የአበዳሪነቷ ኢኮኖሚዋ ስላደገ ነው፣ በሰላም የተሻለ የሚባል ሀገር ሆኗል። ስለዚህ እነዚህ ሁሉ ጉዳዮች ባሉበት ሁኔታ ውስጥ ኢትዮጵያን ጀርመናውያን ከሄዱበት ከፍተኛ የሆነ ትምህርትን መውሰድ አለባቸው ነው የሚለው። ስለዚህ በዋናነት የቁጠባ ባህላቸውን እንዴት ማሳደግ እንደቻሉ፣ እንዴት በከፍተኛ ተነሳሽነት ስራን በመከወናቸው ኢኮኖሚያቸውን ማሳደግ እንደቻሉ በደንብ ያስረዳናል። ስለዚህ ኢትዮጵያንም አሁን ጦርነትና ሌሎች ጉዳዮችን ከመጎሰም፣ ይሄ ሲባል በሁሉም ወገን ማለት ነው፣ መንግስት ምቹ ሁኔታዎችን በማመቻቸት በሰላማዊ ነገር ሁሉም ነገሮች ቅራኔዎች እንዲፈቱ በማድረግ፣ ሌሎች ወገኖች ደግሞ እንዲህ አይነት ነገሮችን በሰላም አማራጭ ለመፍታት በሚደረግ ጥረት ውስጥ አትራፊ ይሆናል። እንደ ሀገር ሁሉም ኢትዮጵያን አትራፊ አሸናፊ መሆን የሚችሉባቸው መንገዶች መጠቀም ከቻን ኢትዮጵያን ማሳደግ እንችላለን ወይም ደግሞ የጀርመንን ፈለግ መከተል እንችላለን ሲል ይሞግታል፣ ይመክራል መጽሔቱ። ይህንን ነው የሚለው።
አመሰግናለሁ በጣም። እንግዲህ እንዳነሳው ከሰላም የማያተርፍ የጦርነት ነጋዴ ነው፣ ሌላ አይደለም። ጀርመንን ስንመለከት ጀርመን እጅግ በጣም ከፍተኛ የሆነ ውድመት ደርሶባት የነበረችም ሀገር እንደሆነች እናውቃለን። ብዙ ጊዜ ከአዶልፍ ሂትለር ጋር ስለሆነ አብሮ የሚተሳሰረው understand የማናረጋቸው ነገሮች አሉ። ራሷ ጀርመን ከፍተኛ ችግር ውስጥ ገብታ ነበር። ምናልባት ከኢትዮጵያ ነባራዊ ሁኔታ ጋር የሚገናኘውን ነገር ወደዚህኛው ትንሽ ዘንበል አድርጌ ላንሳ። ጀርመኖች ቆራጥ ሆነው ሰርተው ለማደግ ሲነሱ ልዩነት በመካከላቸው ስላልነበረ አልነበረም። የምዕራብ ጀርመንና ምስራቅ ጀርመን ግንቡ ከፈረሰም በኋላ እዛ መጽሔቱ ላይ አንድ የምትነበብ ጽሁፍ የምትነበብ ሀሳብ አለች። ምን ይላል? ስለ አንድ ግሮሰሪ ያነሳል አስተውላችሁ ከሆነና እዛ ግሮሰሪ ውስጥ ስለሚሸጡ ነገሮች ያነሳል። ምንድነው ይሄኛውን ሀሳብ ተመልካቾቻችን መጽሔቱን ቢመለከቱ በስፋት ያገኙበታል። እዛ ላይ በስፋት አልሄድበትም። ነገር ግን ከኢትዮጵያ ነባራዊ ሁኔታ ጋር ከሚሄደው ጋር ስንሄድ ነገን ታሳቢ ሲደረግ ነገ ሊመጣ ካለው ሰላም አንጻር ሰዎች መክፈል ያለባቸውን ነገሮች ልዩነትን ወደ ጎን መተውን ሳንማርም ወይ ከጀርመን የሚለውን ላንሳ።
እሺ፣ አመሰግናለሁ በድጋሚ። እርግጥ ነው ትንሽ ወደ ኋላ መሄድ ያስፈልጋል። ማለት ይሄ nation building ወይ ሀገረ መንግስት በልና ብሔረ መንግስት ግንባታው ላይ ጀርመን በ19 ክፍለ ዘመን ወደ ጀርመን unification ስንመጣ ቢዝማርክ የሚነሱበት blood and iron የሚል በመሳሪያና በጡጫ ነው እንግዲህ ጀርመን ወደ አንድነት ያመጣው።
ብሔረ መንግስት
መንገዱ አልጋ በአልጋ አልነበረም። የ unification of Germany፣ unification of Italy እነ ጁሴፔ ጋሪባልዲ እና ጁሴፔ ማዚኒ ያካሄዱት የአውሮፓ ብሔረ መንግስት ወይም ሀገረ ብሔረ መንግስቱ ግንባታ ደም አፋሳሽ ግጭት ያለበት ነበር። እና አሁን ብዙ ጊዜ ከኢትዮጵያ ጋር ሲነሳ እንደ አንድ ትልቅ ክፍተት የሚነሱት ነገሮች የተካሄዱት የግዛት ማስፋፋት ይባልም ወይም ኢትዮጵያን unify የማድረግ ሂደቶች ደም አፋሳሽ ነበሩ። ግን ይሄ የትም ዓለም የሆነ ነው። ይህን justify ለማድረግ አይደለም፣ ግን በዓለም ታሪክ ሆኗል። ሰለጠኑ የምንላቸው እንኳን ስልጣኔ በትምህርተ ጥቅስ ሆኖ እነ ጀርመን እንኳን blood and iron በሚል ፖሊሲ ነው ጀርመን ወደ አንድነት ያመጡት። እና ከዛም በኋላ እንግዲህ ጀርመን በኃይል አንድ አድርገው ጀርመን የምትባል state ከተፈጠረች በኋላ ግን የሄዱበትን ሂደት ስናይ እንግዲህ እስከ ሁለተኛው ዓለም ጦርነት በኋላ የደረሰባቸው ትልቅ የሆነ ኢኮኖሚያዊ ድቀት፣ ያ ያመጣባቸውን የሁለተኛው ዓለም ጦርነት ያመጣባቸውን ዳፋ በዚህ በ Marshall Plan እና በአገራዊ መግባባት በመስማማት እና በጣም አገር ወዳድና nationalist የሆነ ይሄ በጣም ብሔርተኝነት አገር ወዳድ የሆነ መንፈስ ስለነበራቸው ጀርመንን ወደ ቀደመ ታሪኳ ወደ ቀደመ ኢኮኖሚ ጥንካሬ የመመለስን ታሪካዊ ሚናን ተጫውተዋል። ከዛም በኋላ በሶሻሊስቱና በካፒታሊስቱ ጎራ ምዕራብና ምስራቅ ጀርመን ከተከፈሉ በኋላና የበርሊን ግንብ ከፈረሰ በኋላ ዛሬ ጀርመን ለአውሮፓ አጠቃላይ በዓለም አቀፍ ደረጃ በጣም ጠንካራ የሆነ ኢኮኖሚ፣ ጠንካራ ሕዝብ ያላት፣ የሀገረ መንግስቱ ወይም የብሔረ መንግስቱ ግንባታ ጠንካራ የሆነ በምሳሌ የሚጠቀስ ሀገር ሆናለች። ስለዚህ ከጀርመን ምናልባት አንዱ የምንማረው ነገር በየትኛውም ሀገር ውስጥ የሚመጡት የግዛት አንድነቶች ደም አፋሳሽ ሂደቶችን ሊያልፍ ይችላል። ያን ግን በይቅርታና በመነጋገር፣ ትልቁ ነገር መነጋገር ያስፈልጋል፣ መተማመን ያስፈልጋል እና በመተማመንና በመግባባት ወደ ቀጣዩ ምዕራፍ መሄድ እንችላለን። ጀርመኖች ያን ያደረጉት እና ይሄን እንግዲህ አሁን ካለንበት የታሪካዊ ምዕራፍ አንጻር ሀገራዊ ምክክርን ለማድረግ መንገዱን ጀምረናል እና በጣም ኢትዮጵያዊነት ስሜት ያለን፣ ሀገራችንን ወገንን የምንወድ ሆነን ለኢትዮጵያ ለቀጣዩ ትውልድም በታሪክ እና በትውልድ ዘንድ በመልካምነት የምንነሳበትን አንድ የታሪክ የመሰረት ድንጋይ የምናስቀምጥበት የታሪክ አጋጣሚ ነው። ስለዚህ ጀርመኖች ካለፉበትና ከሄዱበት መንገራገጭ ውስጥ እንዴት ባለ ጽናትና እንዴት ባለ ሀገር ወዳድነትና ጠንካራ ስብዕናና ስራ ወዳድነት ዛሬ በዓለም አቀፍ ደረጃ ኢኮኖሚዋ ጠንካራ የሆኑ ጀርመኖች እንደፈጠሩ ሁሉ እኛም ዛሬ ደግሞ ከጀርመን የምንማረው እንዲህ አይነቱን አገር ወዳድነት፣ ጠንካራ የሆነ ስብዕናና ማንነትን የገነባ ማህበረሰብን በማጎልበትና ያን በማሻገር ረገድ ከጀርመን ይህን ትምህርት መውሰድ እንችላለን። እንግዲህ ጸሐፊው ይህን ጽሁፍ ሲያመጣው ታሪካዊ ንጽጽርን ለማድረግ ሞክረዋል በጽሁፉ ውስጥ እና ይህን ጽሁፍ ሲያመጣም ጸሐፊው በአዲስ ዋልታ digital magazine ውስጥ ይሄ ምክንያት አንዱ ምክንያት አሁንም ካለንበት ኢትዮጵያ ያለችበት አሁን ያለንበት ታሪካዊ መስቀለኛ መንገድ ይህን ጀርመን ያለፈችበትን ሁኔታ ያሳያል። ጀርመን ያን አገር ወዳድ ቆራጥ በሆኑ በሳል በሆኑ መሪዎች እንዳለፈች ሁሉ እኛም ዛሬ ከዛ ተምሳሌት ወስደን ኢትዮጵያን ማሻገር ይገባናል የሚል አጠቃላይ ሀሳብ ነው ለማቅረብ የሞከረው ጸሐፊው።
እጅግ በጣም አመሰግናለሁ። ስንቴ ወደ አንተ ልምጣና ከዚሁ ከጀርመን ጋር የተገናኘ አንድ ሀሳብ እናንሳ። እንግዲህ ጀርመንን ስንመለከት ጀርመን ትላንትና ጀርመን ዛሬ ያለችበትን ሁኔታ ስናነጻጽር ሰፊ ልዩነት አለ። ጀርመን 1870ዎቹ ውስጥ ገና ራሷን unify ለማድረግ፣ አንድ ለማድረግ በጣም ከፍተኛ ትግል ውስጥ የነበረች ሀገር እንደሆነች እናውቃለን። ከስንቱ ጋር ተናክሳ ነበር፣ ከጎረቤት ሀገራቶች ከነ ፈረንሳይ ጋር ሳይቀር ማለት ነውና ከዛ ግን ቀስ በቀስ እየመጣች ከዛ ሁለተኛ የዓለም ጦርነት በተለይ ደግሞ መልሶ ከእንደገና አድቅቋት እንደነበረ ይታወቃል። አሁን ያለችበትን እናውቃለን። ምናልባት ትዝ ይላችሁ ከሆነ እዚህ መካከለኛው ምስራቅ አካባቢ እጅግ በጣም አደገኛ ችግር በነበረበት፣ ሄዶም ደግሞ እነ ሶሪያ አካባቢ ላይ ችግር በነበረ ጊዜ፣ ስደተኞች ይፈልሱ በነበረበት ጊዜ ትልቁን ስደተኛ የተቀበለችው ጀርመን ናት ከአውሮፓ ውስጥ። ሌሎች በሮቻቸውን ዘግቶ ምክንያት ነበራቸው። ከኢኮኖሚ አንጻር የመዋዠቅ ይፈጠራል ብሎ ያስባሉ፣ ሽብርተኝነትን ይፈልጋሉ። ጀርመን ኢኮኖሚዋም ስለሚችል በአንድ በኩል፣ ሁለተኛ የገጽታ ግንባታም ላይ መስራት ስለነበረባት ይሄን ሁሉ ሰርታ በተለየ መንገድ ቦልዶና የወጣች ሀገር ናት። አሁን እያንዳንዱ እንቅስቃሴ ላይ እንደሱ አይነት ነገሮችን እንመለከታለን። አሁንም ግን ጀርመኖች ወደ እንደዚህ አይነት ነገር ሲመጡ ቁርጠኝነቱ ነው ወደዚህኛው ያመጣቸው የሚልን ትልቅ ትምህርት ልንወስድ የምንችል ይመስለኛል ከጀርመን ስናነሳ። ምናልባት የምትጨምርበት ሀሳብ?
እንግዲህ ከጀርመን አሁን ቅድም ያነሳነው ጉዳይ አለ። አሁን ተረፈም የጨመረበት በተለይ ምንድን ነው የምንማረው የሚለው ነው ቁም ነገሩ። ጀርመን በምን አይነት የታሪክ ዑደት ውስጥ አለፈች፣ ምን እንማራለን? ቅድም ጀርመን ከፍተኛ የሆነ የስደተኞች አስጠላይ መሆን የቻለችበት አቅም ላይ ስትደርስ የአውሮፓ ሕብረት የስደተኞች ፖሊሲ ምን ያክል ዝግ እንደሆነ የምናውቀው ነው። ከዚህ ከሽብርተኝነትም ጋር ስለሚያነጻጽሩት በተለይ የዚህ የአፍሪካን ቀንድ፣ የመካከለኛው ምስራቅ ከዛ ከዛ ጋር ባለባቸው ፍራቻና የስራ አጥ ቁጥሩ ይጨምራል፣ ወንጀል ይበራከትብናል ብለው በሚያስቡበት ወቅት በዛን ወቅት የነበሩት የጀርመን መራሂተ መንግስት አንጌላ መርክል ከፍተኛ ጫና ውስጥ ሆነው ስደተኞች ወደ ጀርመን እንዲገቡ ከፍተኛ ተነሳሽነትና ኃላፊነትን ወስደው በጫና ውስጥ ሲሰሩ ነበርና በርካቶችን መጠለያ እንዲያገኙ አድርገዋልና ትናንት የነበረችው ጀርመን ለዚህ መብቃቷን እንመለከታለን። ኢትዮጵያ በዚህ በኩልም ብዙ የሚታማ ታሪክ የላትም። አሁንም ጭምር የራሷ ዜጎችን በችግር ውስጥም ሆነው ጭምር በርካታ ስደተኞችን አሁን ከወቅታዊ የሱዳን ጉዳይ ጋር ብንመለከት ሌሎችም ሌሎችም ኢትዮጵያ እንግዲህ ከ1 ሚሊዮን ገደማ ስደተኞችን አስጠልላ የምትገኝ ነች እና ከዚህ በላይ ግን አቅምን ማካበት ያስፈልጋል። ስደተኛ መቀበል ሳይሆን ዜጎች ስራ ፈልገው የሚመጡበትን ሀገር መገንባት ያስፈልጋል። ይህ ቅድም ስታነሳ የነበረው የግሮሰሪው ጉዳይ ብዙዎች ተሰብስበው እዛ ላይ ቁጭትን፣ ትዝታን መቆዘም ነበር እንትን የሚሉበት፣ ግን ከዛ ወጥተው ደግሞ በጣም በጠንካራ የስራ ባህልና ቁጠባን በማሳደግ ከምንም በላይ ደግሞ አሁን ያለው የጀርመን ትውልድ የሚወቀሰው አያትና አባቶቹ ያካበቱትን ኢኮኖሚ እየበላ ነው ቁጭ ብሎ የሚል መከራከሪያ ይነሳበታል። አይ በጣም በአጭር የስራ ጊዜ ውስጥ ውጤታማ እየሆንን ነው፣ ስራ እየፈታን አይደለም፣ እያጠፋንም አይደለም የሚለው ሙግት እንዳለ ሆኖ አሁን ስራ ፈት ብዙ እንትኑን show በማድረግ ወይም ደግሞ ይሄ ከፍተኛ የቅንጦት ነገሮችን በመላመድ እዛ ላይ invest በማድረግ ያሳልፋል የሚባለው የጀርመን ትውልድ የሚወቀሰው ከአያቶቹ ጋር ነው። አያቶቹ ዛሬን ሳይሆን ነገን አስበው ነበር ይሰሩ የነበሩት። ለልጅ ልጆቻችን የምናተርፈው ሀገር የምናተርፈው ኢኮኖሚ ብለው መስራታቸውን ይዳስሳል መጽሔቱና ስለዚህ ኢትዮጵያንም በዛ ልክ መዘጋጀት ያስፈልጋል ማለት ነው። ያ ሲሆን ምንድን ነው መንግስት በጣም በሆደ ሰፊነት ነገሮችን የማመቻቸት ኢትዮጵያን በሚችሉት አቅም ወደ ስራ የሚገቡበትን ነገር ማምጣት ያስፈልጋል። ከእነዚህ የግጭት አዙሪቶችን ዘግቶ ሰላማዊ ነገሮችን መፍጠር ከመንግስት ያስፈልጋል። ከሌላው ህብረተሰብ ደግሞ ለስራ ተነሳሽ ሆኖ መምጣትን ያስፈልጋልና እንዲህ አይነት ጉዳዮችን ከጀርመን መማር ከቻል በእርግጠኝነት የተሻለ ነገን የተሻለ ልጆቻችን at least የተሻለ አገር ላይ መኖር የሚችሉበትን የጀርመንን ተሞክሮ መውሰድ እንችላለን ማለት ነው።
እጅግ በጣም አመሰግናለሁ። ወደ መጨረሻው ርዕሰ ጉዳይ እንሂድና የረባ ገረዱ ፈላስፋ የሚለውን ሀሳብ ስናነሳ ስለ ዶክተር ተወልደ ብርሃን ገብረ እግዚአብሔር የሚያነሳቸው ሀሳቦች አሉ። ዶክተር ተወልደን በተመለከተ ቅድም off record ሳወራ ነበረ እና ምናልባት የሆነ ወቅት ላይ በቴሌቪዥን ቀርበው ሲናገሩ ብዙ ኢትዮጵያንን inspire ያደረገ ሰዎች ሞዴል እንዲያደርጓቸው ያደረጉ ሰዎች ናቸው። ምንድነው ዩኒቨርሲቲ ከአድዋ መጥቼ ስገባ አሉ ባዶ እግሬን ነበር የገባሁት አሉ። የሆነ ዕቃ ልገዛ ወጥቼ ስመለስ ዘበኛው አላስገባም አለኝ አሉ። ምክንያቱም ባዶ እግሬን መሆኔን አይተዋሉ እና በወቅቱ ወጥቼ ሌላ ስራ ተቀጥሬ ገንዘብ አግኝቼ ጫማ መግዛት እችል ነበር። ነገር ግን ዛሬን ስላየው ነበር እዛ ጋር ቆሜ የቀጠልኩት አለ። ይሄ በጣም inspiring ነው ለብዙ ሰዎች እና እሳቸው እንግዲህ የሚገርም ሳይንቲስት በብዝሃ ሕይወት ላይ ከፍተኛ ስራ የሰሩ ሰው እንደሆኑ ይታወቃሉ። ምናልባት ከአካባቢ ጥበቃ አንጻር ምን የምናነሳው ነገር አለ? እሱን እናንሳና እንጨርስ።
Okay፣ እንግዲህ ዶክተር ተወልደ ብርሃን ኢትዮጵያዊ ጀግና ብቻ አይደሉም፣ አፍሪካዊም ናቸው። ዓለም አቀፍም ስብዕና ያላቸው እጅግ በጣም ትሁት የሆኑ best quality የሚባል የምሁራን attribute ያላቸው ለኢትዮጵያ ብቻም ሳይሆን ለአፍሪካ ኩራት የሆኑ በዚህ እንዳልከውም ዘላለም በብዝሃ ሕይወት እና በአካባቢ ጥበቃ ላይ ትልቅ ተጽዕኖ የፈጠሩ ዓለም አቀፍ ሳይንቲስትና ኢትዮጵያዊ ጀግና ይላቸዋል ዘነበ ወላ በመጽሐፉ ላይ እና ትልቅ ለኢትዮጵያዊ ጠንካራ የስራ መንፈስ እና አርበኝነት ትልቅ ማሳያ የሆኑ ጀግናችን ናቸው እና በሕይወት ዘመናቸውን ሁሉ ለአረንጓዴ ኢኮኖሚ፣ ለብዝሃ ሕይወት እና ለአካባቢ ጥበቃ ሕይወታቸውን የሰጡ በዚህ ረገድ ደግሞ በዓለም አቀፍ መድረክ በአፍሪካም በተለያዩ ዓለም አቀፍ መድረኮች ላይ በብዝሃ ሕይወትና በአካባቢ ጥበቃ ላይ ተከራካሪ የነበሩ ሰው ናቸው። ከዛም ባሻገር ደግሞ ሌላ የተለየ ስብዕና አላቸው። በጣም ትሁት ናቸው። Down to earth የምንላቸው አይነት በጣም ትሁት የሆኑ እንደው በመንፈሳዊ ሕይወት ውስጥ በጣም ልቀው ከሄዱ አይነት ሰዎች የምናየው አይነት መንፈሳዊ የሆነ ትህትና ያላቸው ከዛም ባሻገር ደግሞ ከ60 በላይ ልጆች በማደጎ ሲያሳድጉ የነበረ እና በጣም ሀገራዊ ራዕይና ተስፋ የነበራቸው የሀገራዊ ስሜታቸው በጣም እጅግ የላቀ ኢትዮጵያዊ ምሁር ነበሩ። በአጭሩ ይሄን ነው የምለው ስለ ዶክተር ተወልደ ብርሃን ገብረ እግዚአብሔር።
አመሰግናለሁ። ማጠቃለያው
እንግዲህ ዶክተር ተወልደ ብርሃን ገብረ እግዚአብሔር የታዋቂው ደራሲ ስብሐት ለአብ ገብረ እግዚአብሔር ወንድም ናቸውና ርባ ገረዱ የሚለውን በደንብ ተመልካቾቻችን ቢያነቡት እንጋብዛለን። በዛ አጋጣሚ ርባ ገረድን መሄድ ሳያስፈልግ ትግራይ ክልል ውስጥ የምትገኝ እኚህ ጀግና የተወለዱበት መንደር ነችና በአይነ ሕሊና በደንብ እንዲቃኝ አድርጎ ጽፎታል ተፈሪ ባልደረባችን መጽሔቱ ላይ ቢያነቡት እንመክራለን። በድጋሜ እንግዲህ እሳቸው በተለይ በዓለም የበካይ ጋዝ ሙቀት አማቂ ጋዝን በመልቀቅ በኩል ኢትዮጵያ 0.04 ድርሻ ቢኖራትም እንደ አዳጊ ሀገር ግን ደግሞ ከፍተኛ የሆነ በአየር ንብረት ለውጥ ምክንያት የምትበደል ሀገር ከአፍሪካ ውስጥ እንደመሆኗ አዳጊ ሀገርም እንደመሆኗ ከፍተኛ ነች። በተለይ እነዚህ የበካይ ጋዝ ልቀትን አጣጥሞ ለመሄድ ባለን የኢኮኖሚ አቅም ውስንነት ምክንያት ከፍተኛ ጫና ያለብንን የምናስታውሰው ነው። የኤልኒኖ ላኒኖ የሚባሉ ጉዳዮች ከአመት 2 ዓመት በፊት እንዴት ሲፈትኑ እንደነበር አሁንም በተለያዩ የሀገራችን አካባቢዎች ድርቅ የሚፈትነን፣ ከድርቅና ከአየር ንብረት ለውጥ ጋር በተያያዘ ብቻ እስከ 10 ሚሊዮን የሚሆኑ ዜጎች የእርዳታ የሚፈልጉበት ሀገር ላይ ያለ ነውና ከዚች ሀገር የፈለቁ ጀግና ናቸው። እንግዲህ በዓለም አቀፉ መድረክ እንዴት ስለ አካባቢ ጥበቃ ሲሟገቱ እንደነበሩ የምናውቀውና ግን አንዳንድ ቤተሰብ የሚገርም ነው። በታሪክ አጋጣሚ ወንድማቸው በድርሰቱ ዓለም ምን ያክል የኢትዮጵያ ስነ ጽሁፍ ማሳያ እንደሆኑ እንመለከታቸዋለን። እሳቸው ደግሞ በአረንጓዴ አሻራ አሁንም እንግዲህ የተጀመሩ ጉዳዮች አሉ። በተለይ ባለፉት 5 ዓመታት የተተከለውን ስናይ በ4 ዓመት ውስጥ ከ20 ቢሊዮን በላይ ችግኝ ተክለናል። ምን ያክል እየጸደቀ ነው? እሱም በደንብ መቆጣጠር ማሳደግ ያስፈልጋል። እንደ ልጅ ነው ችግኝና ዛፍ እስኪሆን መከታተል ያስፈልጋልና እንዲህ አይነት እንትኖችን በተለይ initiative ኦችን ለመውሰድ የነ ዶክተር ተወልደ ብርሃንን ፈለግ መከተል በጣም ተገቢ ሆኖ እንመለከተዋልና ይህም መጽሔቱ ላይ እሳቸው በርዕሰ ጉዳይነት ሲወጡ እንግዲህ ህልፈታቸውን ተመልክቶ ነው። ስለዚህ ከእሳቸው ህይወት ልንማራቸው የምንችላቸው በርከት ያሉ ጉዳዮች እንደሆኑ፣ ከምንም በላይ አሁን ከተጋፈጥነው የዓለም የአየር ንብረት ለውጥ ቀውስ ጋር በተያያዘ ኢትዮጵያን የቤት ስራችን ምንድን ነው? ከዘመቻ ባለፈ በየዓመቱ በክረምት በመጣ ቁጥር ከምንተክለው ችግኝ ባሻገር ምን አይነት ስራ ይጠብቀናል የሚሉትን ጉዳዮች ሁሉ በደንብ እንድናሰላስል የሚያደርገን ጽሁፍ ነው የተጻፈው። ዘላለም።
እጅግ በጣም
ምናልባት አንድ ነገር ለመጨመር ተፈሪ ባልደረባችን አጠር መጠን አድርጎ ስለ ዶክተር ተወልደ ብርሃን ገብረ እግዚአብሔር ጽፎ፣ እኔ ግን እንደ አንድ መጨመር የምፈልገው ነገር እኚህ ዓለም አቀፍ ኢትዮጵያዊ አፍሪካዊ ለሆነ ምሁር መንግስትም ተገቢውን ስፍራና ክብር እንዲሰጥ፣ በተለያየ መልኩ መታሰቢያ እንዲደረግላቸው፣ even አፍሪካ ህብረት ውስጥ ራሱ ለአፍሪካም የተከራከሩ ስለሆኑ በዓለም አቀፍ መድረክ ላይ እሳቸውን ማንነታቸውን ስራቸውን የሚወክል አንድ መታሰቢያ እንዲያው ቢያንስ ነው እሱ አንድ መታሰቢያ ያስፈልጋቸዋልና መንግስትም ጉዳዩ የሚመለከታቸው ሰዎችም ቤተሰቦቻቸውም የስራዎቻቸው አድናቂዎችም ይሄ እንደው ከግምት ውስጥ እንዲገባ ለማለት ነው። አመሰግናለሁ።
እሺ፣ እኔም ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። የተከበራችሁ ተመልካቾቻችን ዝግጅታችን የተከታተላችሁትን ይመስል ነበር። አዲስ ዋልታ ዳሰሳ በዚሁ ተጠናቋል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።